በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር አገልጋዮች፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። አሁን ደግሞ የምንማረው የምን አለበት መዘዝ በሚል ርዕስ ነው። የምን አለበት መዘዝ። በዚህ ቃል ብዙዎች ሕይወታቸው ተጎድቷል። በዚህ ቃል ብዙዎች ሃይማኖታቸው ተጎድቷል። ለምሳሌ ያህል ባንጾም ምን አለበት? እግዚአብሔር ምን ሰራችሁ እንጂ ምን በላችሁ አይለንም የሚሉ አሉ። መስቀል ባንሳለም ምን አለበት? ወደ ቤተ ክርስቲያን ባንሄድ ምን አለበት? እግዚአብሔር በሁሉ ቦታ አለ የሚሉ ሰዎች አሉ። ብቻ ከስርዓተ ቤተ ክርስቲያንም ሆነ ከሕዝባችን ባህል ውጪ በምን አለበት የሚጓዙ ሰዎች ጥቂቶች አይደሉም። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ አባቶችህ የሰሩትን የቀድሞውን የድንበር ምልክት አታጥፋ ብሏል። ምልክት የተባለው ስርዓት ትውፊት ነው። ድንበር የተባለ ደግሞ ሃይማኖት ነው። አባቶችህ የሰሩትን የቀድሞውን የድንበር ምልክት አታጥፋ ማለት የሃይማኖትህን ስርዓት አታጥፋ፣ የሃይማኖትህን ምልክት አታጥፋ፣ የሃይማኖትህን ትውፊት ቅድም እንደተማርነው አታጥፋ ማለት ነው። እንደነገርኳችሁ ጾም መጽሐፍ ቅዱሳዊ ነው። ነቢያት ጾመዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳ የሁሉ ፈጣሪ ሲሆን ጾሟል። የጌታችን ደቀ መዛሙርት የነበሩትም ቅዱሳን ሐዋርያት ጾመዋል። በቤተ ክርስቲያናችን ሰባቱን አጽዋማት የምንጾመው መጽሐፍ ቅዱስን መሰረት አድርገን ትውፊተ አበውን ይዘን ስርዓተ ቤተ ክርስቲያንን ይዘን ነው። አንዳንዱ ልክ በጎ ምግባር እንዳለው ሰው፣ ደግ እንደሚሰራ ሰው ባልጾም ምን አለበት ይላል። ባልጾም ምን አለበት የሚል ሰው እውነቱን እንነጋገር ካልን ለሆዱ አድልቶ እንጂ ለነፍሱ አድልቶ አይደለም፣ ለስጋው አድልቶ አይደለም። ቅዱስ ጳውሎስ የተናገረው አለ። በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ በመጨረሻው ዘመን ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ተቃዋሚዎች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው ይላል። ለመሆኑ አልጾምም ብበላ ምን አለበት የሚል ሰው እኔ አንድ ጥያቄ ልጠይቀው እፈልጋለሁ። ለመሆኑ በመብል የእግዚአብሔር መንግስት ይወረሳል ወይ? መብል መጠጥ ወደ እግዚአብሔር ያቀርባል ወይ? መብል መጠጥ ወደ እግዚአብሔር የሚያቀርብ ከሆነ፣ መብል መጠጥ ለመንግስተ ሰማያት ዋጋ ከሆነ እንኳን የበሬ ስጋ የአህያና የፈረስም ስጋ እንብላ ወደ እግዚአብሔር የሚያቀርበን ከሆነ። ይህንን በተመለከተ ታላቁ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ እንዲህ ይመክረናል። መብል ወደ እግዚአብሔር አያቀርበንም፣ ብንበላ ምንም አናተርፍም፣ ባንበላም ምንም አይጎድልብንም ይላል። ሳንበላ ቀርተን ብንጾም ምንም አይጎድልብንም። ጾምን ሽረን ብንበላ ምንም አናተርፍም፣ መብል ወደ እግዚአብሔር አያቀርበንም ብሏል። እስቲ አንድ ጥያቄ ልጠይቃችሁ። መብል ወደ እግዚአብሔር የማያቀርብ ከሆነ፣ በልተን የማናተርፍ ከሆነ፣ ባንበላም የማይጎድልብን ከሆነ ጾምን ገንዘብ ማድረግ ይገባል አይገባም? ይገባል። ቅዱስ ጳውሎስ አሁንም ለሮማ ክርስቲያኖች የጻፈላቸው መልእክት አለ። በሮሜ 14 ቁጥር 19 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። እንደዚህ አድርጎ ሰውነቱን ለክርስቶስ የሚያስገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው ይላል። ቅዱስ ጳውሎስ የእግዚአብሔር መንግስት መብልና መጠጥ አይደለችም ለምን አለ? አንደኛ የእግዚአብሔር መንግስት በመብልና በመጠጥ አትወረስም ማለቱ ነው። ሁለተኛ የእግዚአብሔር መንግስት ያላት ወንጌልን ነው። ለምንድነው የእግዚአብሔርን መንግስት ወንጌል ያላት? ወንጌል ቢፈጽሟት፣ ወንጌል ቢጠብቋት፣ ወንጌል ቢኖሩባት የእግዚአብሔርን መንግስት ስለምታወርስ ወንጌልን የእግዚአብሔር መንግስት አላት። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታና ሰላም ናት ሲል ምን ማለቱ ነው? ቢፈጽሟት የእግዚአብሔርን መንግስት የምትወርስ ወንጌል እምነትን፣ ተስፋን፣ ፍቅርን ታስተምራለች፣ ትሰብካለች እንጂ መብልና መጠጥን የሆድን ነገር አትሰብክም ማለቱ ነው። ሶስተኛ የእግዚአብሔር መንግስት መብልና መጠጥ አይደለችም ሲል የእግዚአብሔር መንግስት የተባለች ወንጌል ልብላ ልጠጣ በምትል ሰውነት አታድርም፣ አትዋሃድም ሲለን ነው። እንግዲህ እነዚህ ሶስቱን ተገንዝበን የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስም የሆነ ደስታና ሰላም ናት እንጂ ብንል ሰውነታችንን ለክርስቶስ አስገዝተናል ማለት ነው። በሕይወታችን ዘመን ሁሉ ደስ የምናሰኘው ማንን ነው? እግዚአብሔርን ነው። ብንበላ ብንጠጣ ሰውነታችንን ነው ደስ የምናሰኘው። ብንጾም፣ ብንጸልይ፣ ብንሰግድ፣ ብንመጸውት ግን ደስ የምናሰኘው ማንን ነው? እግዚአብሔርን ነው። ቅዱስ ጳውሎስ በዕብራውያን መልእክቱም በምዕራፍ 13 ከቁጥር 8 ጀምሮ የተናገረው አለ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ ለዘላለምም ያው ነው። ልዩ ልዩ በሆነ በእንግዳ ትምህርት፣ በአዲስ ትምህርት፣ በመጤ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ብሏል። ልባችሁ በመብል በመጠጥ ይጽና አላለም። ልባችሁ በእግዚአብሔር ጸጋ ጸንቶ ይኑር አለ። የእግዚአብሔር ጸጋ ያላት ወንጌልን ነው። ልባችሁ በሕገ ወንጌል ጸንቶ ይኑር ማለቱ ነው። ለምን እንብላ እንጠጣ እያሉ ሆዳቸው የገዛቸው ሰዎች፣ ሆዳቸው ያሸነፋቸው ሰዎች እነ ኤሳው አልተጠቀሙምና ብሎ አስተምሮናል። አንድ ጊዜ አንድ ቄስ ናቸው።
የንስሐ ልጃቸው ቤት ይሄዳሉ። ጸሎት አድርሰው ጸበል ረጭተው ቁጭ ካሉ በኋላ አንድ ልጅ በሁዳዴ ጾም ወተት ይዞ ቁጭ ይላል ፊታቸው። ለካ ልጁ ጴንጤ ሆኗል። ቄሱ አላወቁም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ነው ልጄ አሉት። አባቴ ባልጾም ምን አለበት አላቸው። እንዴት አሉት። ቅዱስ እንኳን ቅዱስ ጳውሎስ አይሉም እነሱ እንኳን፣ ያው እኔ አፌ ላይ ለምዶብኝ ነው። ጳውሎስ እኮ ሁሉ ተፈቅዶልኛል ብሏል። ስለዚህ ሁሉ ተፈቅዶልናል፣ እንበላለን፣ እንጠጣለን። እናንተ የኦርቶዶክስ ቄሶች ዝም ብላችሁ ነው የምትከለክሉን ይላቸዋል። የኔ ልጅ አሉት። አቤት አላቸው። ሁሉ ተፈቅዶልኛል ብለህ ሁሉን ትበላለህ ታግበሰብሳለህ አሉት። አዎን አላቸው። እዚህ ቤቶች አሉ ወደ ጓዳ። አቤት አሉ ተሯሩጠው። እንግዲህ ደህና ሁኑ ሄጃለሁ አሉ። ምን ነው ይሄ ልጅ እኔንም እንዳይበላኝ ፈራሁ አሉ ይባላል። በእርግጥ ቅዱስ ጳውሎስ ሁሉ ተፈቅዶልኛል ብሏል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል ብሏል። የሚገርማችሁ ነገር ሁሉ ተፈቅዶልኛል ብሎ አላበቃም። ሁሉ ተፈቅዶልኛል ሲል ነፃ ፈቃድ አለኝ ማለቱ ነው። እያንዳንዱ ሰው ነፃ ፈቃድ አለው። ነፃ ፈቃዱን ተጠቅሞ ጽድቅን ይሰራል። ነፃ ፈቃዱን ተጠቅሞ ኃጢአትን ይሰራል። እግዚአብሔርን የምናመልከው በነፃነት እንጂ በግድ አስጨንቆን አይደለም። ሁሉ ተፈቅዶልኛል ሲል ነፃ ፈቃድ አለኝ ማለቱ ነው። እነሆ እሳትና ውሃን አቅርቤልሃለሁ፣ እጅህን ወደ ፈቀድከው ስደድ የተባለው ነፃነት አለ፣ ነፃ ፈቃድ አለህ የሚለውን የሚያመለክት ነው። ቅዱስ ጳውሎስ አሁን እንደነገርኳችሁ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል ነገር ግን አይጠቅምም ብሏል። ታዲያ ያብልጣብልጥ አይጠቅምም ተዋትና ሁሉ ተፈቅዶልኛልን ብቻ ያዘ። ቅዱስ ጳውሎስ ሁሉ ተፈቅዶልኛል ነገር ግን አይጠቅምም፣ ሁሉ ተፈቅዶልኛል፣ በእኔ ላይ አንድስ እንኳ አይሰለጥንብኝም፣ እኔን አንድስ እንኳን አይገዛኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ሁለቱንም ያጠፋቸዋል አለ። ወገኖቼ አይምሮ ላለው ሰው የማይጠቅምን ነገር መተው ነው መያዝ ነው። የማይጠቅምን ነገር መተው ነው መያዝ ነው፣ መተው ነው። ሁሉ ተፈቅዶልኛል ነገር ግን አይጠቅምም ብሏል። ነገር ግን አይጠቅምም ብሏል። በዚህ አይነት በምን አለበት የተጎዱ ሰዎች አሉ። እስቲ ምን አለበት ብለው በፈቃዳቸው የተጓዙ ሰዎች ምን ምን ነገር እንደደረሰባቸው አንድ በአንድ እንመልከት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እግዚአብሔር አዳምን እንዲህ አለው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ትሞታለህ ተባለ። አዳምና ሔዋን ይሄንን ሕግ 7 ዓመት ሙሉ ጠብቀው ነበር። ታዲያ በመጨረሻ በግዴለሽነት ምን አለበት ብለው የዕፀ በለስን ፍሬ በሉ። ምን አለበት ብለው የዕፀ በለስን ፍሬ እንዲበሉ ያደረጋቸው የማን ምክር ነው? የሰይጣን ምክር ነው። የሰይጣን ምክር ነው። በምን አለበት የእግዚአብሔርን ሕግ እንድናፈርስ ከእግዚአብሔር ቤት ስርዓት እንድንተላለፍ የሚያደርገን የሰይጣን ምክር መሆኑን ልናውቅ ያስፈልጋል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 8 ላይ ቃየልንና አቤልን እናገኛለን። በዚያን ዘመን ምንም እንኳን ሕግ ባይሰራም ቅድም እንደተማርነው የመስዋዕት አቀራረብ ስርዓት ነበረ። እግዚአብሔር በባህሪው ንጹህ ስለሆነ ንጹህ መስዋዕትን ለእግዚአብሔር ማቅረብ ይገባልና። ታዲያ አቤል ምን አለበት ሳይል ግዴለሽ ሳይሆን ንጹህ መስዋዕትን ስርዓቱን ጠብቆ በማቅረቡ እግዚአብሔር መስዋዕቱን ተቀብሎታል? አልተቀበለውም? ተቀብሎታል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ቃየልሳ በግዴለሽነት ምን አለበት ቆሻሻ መስዋዕት ለእግዚአብሔር ባቀርብ እግዚአብሔር መሬት ወርዶ አይበላው ብሎ ገለባ የበዛበት እህል ለእግዚአብሔር አቀረበ። እግዚአብሔር ተቀበለው ወይ? አልተቀበለውም። እንደውም በዚህ አላበቃም። ምን አለ ደግሞ? ወንድሜን ብገድለው ምን አለበት ብሎ አሰበ። አስቦ አልቀረም፣ ወንድሙን ገደለ። በዚህም አላበቃም። የወንድሙ የአቤል ደም ወደ እግዚአብሔር ጮኸች። ቃየል እሁዬ ቀተለኒ፣ ቃየል ወንድሜ ገደለኝ እያለች የአቤል ደም ወደ እግዚአብሔር ጮኸች። ዛሬም እኮ በዓለማችን ላይ የብፁዕ ንጹሐን ደም ይፈሳል። የእነዚያን ሁሉ የደም ጩኸት ማን ይሰማል? እግዚአብሔር ይሰማል። ታዲያ እግዚአብሔር ጠየቀው፣ አንተ ቃየል ወንድምህ አቤል የት አለ አለው። አቤል በልቡ ያሰበው ምን ይመስላችኋል? እኔ ወንድሜ ጠባቂ ነኝ እንዴ ብለው ምን አለበት? አላየሁትም ብል ምን አለበት አለ። እኔ ወንድሜ ጠባቂ ነኝ እንዴ አለ። እግዚአብሔር ረገመው፣ እርግማንን ተሸክሞ ኖረ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 27 ላይ ሎጥን፣ ሚስቱን፣ ሁለት ልጆቹን እናገኛለን። ሰዶም ኃጢአት ስለበዛባት፣ ግፍ ስለበዛባት፣ በደል ስለበዛባት የእግዚአብሔር ቁጣ በሰዶም ላይ ነደደ። ሰዶም ከመጥፋቷ በፊት ግን አንድ ጻድቅ ሰው ከነ ቤተሰቡ በሰዶም ነበረ። እርሱም ማን ነው? ሎጥ ነው። ሁለት ቅዱሳን መላእክት ወደ ሎጥ መጡ። በግንባሩ ተደፍቶ ሰገደላቸው። እነዚያ ሁለት ቅዱሳን መላእክት በስተመጨረሻ የሎጥን እጅ፣ የሚስቱን እጅ፣ የልጆቹን እጅ ይዘው ከጥፋት ከተማ አወጧቸው። ዛሬም እኔንና እናንተን እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እጆቻችንን ይዘው ከጥፋት ከተማ ያውጡን። በአማላጅነታቸው ከጥፋት ከተማ ያውጡን። እነዚያ ሁለት ቅዱሳን መላእክት እነ ሎጥን ከሰዶም ካወጧቸው በኋላ ስርዓት ሰሩላቸው። ስርዓት ሰሩላቸው። ምን አይነት ስርዓት? እንዲህ አሉት ሎጥን፣ ራስህን አድን፣ ወደ ኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ጥያቄ ልጠይቃችሁ ነው። በዚያ ስፍራ መቆም ስርዓቱ ይፈቅዳል አይፈቅድም? ድምጻችሁ እፈልጋለሁ። ይፈቅዳል አይፈቅድም? ወደ ኋላ መመልከት ስርዓቱ ይፈቅዳል አይፈቅድም? ይገርማችኋል። ሎጥና ልጆቹ ይሄንን ስርዓት ጠብቀው ወደፊት ሄዱ። የሎጥ ሚስት ግን ምን አለች? እዚህ ስፍራ ብቆም ምን አለበት አለች። ቆመች። ይኸው ቆምኩ ምንም አልሆንኩም አለች። መቆም ግን ስርዓቱ ይፈቅዳል አይፈቅድም? ቀጠለችና ወደ ኋላ ብመለከት ምን አለበት አለች። ወደ ኋላ ተመለከተች። ምን ሆና ቀረች? የጨው ሐውልት ሆና ቀረች። ዛሬም እኛ በቤተ ክርስቲያን ስንታዘዝ ምን አለበት ጫማ አውልቃችሁ ግቡ፣ ምን አለበት ከነ ጫማችን ብንገባ። ዋናው ከእግረ ልቦናችን ላይ የኃጢአትን ጫማ ማውለቅ እንጂ አሁን ጎንበስ ብለህ ከእግርህ ላይ ጫማ ማውለቅ የሰነፍክ ረቂቁን የኃጢአት ጫማ ከልብህ ታወጣለህ። በትንሽ ያልታመንክ በብዙ ትታመናለህ። ጫማህን አውልቀህ ግባ የተባልከው እኮ በእግዚአብሔር ቃል መሰረትነት ነው። እግዚአብሔር ሙሴን ምን አለው? በኦሪት ዘጸአት ምዕራፍ 3 ላይ አንተ ሙሴ የቆምክበት ስፍራ የተቀደሰ ነውና ምንህን አውልቅ አለው? ጫማህን አውልቅ አለው። ሙሴ አላወልቅም ብሏል እንዴ? እግዚአብሔር ሆይ ለምን ጫማህን አውልቅ አልከኝ? ባላወልቅ ምን አለበት ብሏል እንዴ? አውልቋል። እንደገና መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ የመላእክት አለቃ ቅዱስ ሚካኤል ለኢያሱ ተገለጠለት። አንተ ኢያሱ አለው፣ አቤት። የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ አለው። ኢያሱ ባላወልቅ ምን አለበት ብሏል? አውልቆ ለመላኩ ሰገደ ይላል። ስለዚህ በምን አለበት መጎዳት የለባችሁም። ኦሪት ዘፍጥረት ምዕራፍ 25 ቁጥር 34 ላይ ቅድም እንደተማርነው ኤሳውንና ያዕቆብን እናገኛለን። ኤሳውና ያዕቆብ መንትያዎች ናቸው። መንትያዎች ናቸው። አንድ ቀን ነው የተወለዱት። ነገር ግን ቀድሞ ከማህፀን የወጣው ኤሳው ስለሆነ የበኩር ልጅ ተባለ። የመጀመሪያ ልጅ፣ ታላቅ ልጅ ተባለ። ያዕቆብ ደግሞ የወንድሙን ተረከዝ ይዞ ወጣ። የበኩር ልጅ ይባረካል። በማ? በአባቱ። የበኩር ልጅ ይመረቃል። በማ? በአባቱ። አባት የሚባርከውን ቡራኬ፣ አባት የሚመርቀውን ምርቃት ማን ያጸነዋል? በሰማይ እግዚአብሔር ደግሞ ያጸነዋል። አንድ ቀን ኤሳው አውሬ ለማደን ሄደ። አውሬ አጣ፣ ራበው። ወደ መንደር ሲመለስ ታናሽ ወንድሙ ምግብ ሲያዘጋጅ አየው ይላል። ኤሳው ብኩርናውን ታላቅነቱን አቃለለ ይላል። ማቃለል ይገባው ነበር? አይገባውም። ለምን? ብኩርናው በረከቱ ነው። ብኩርናው ምርቃቱ ነው። ይገርማቸዋል። አሁን ብኩርናዬን ብሸጣት ምን አለበት አለ። አሁን ብኩርናዬን በእንጀራና በወጥ ብለውጣት ምን አለበት አለ። አሰበ። አስቦ አልቀረም። ለወንድሙ ለያዕቆብ ብኩርናውን ሸጠ፣ ለወጠ። ብኩርናውን ሸጠ፣ ለወጠ። ምን ቀረበት ንገሩኝ? ምን ቀረበት? በረከት ቀረበት። ብኩርናውን ከሚሸጥና ከሚርበው የቱ ይሻለው ነበረ? ሰው ከእግዚአብሔር የሆነ አለ ጌታችን በዮሐንስ ወንጌል ምዕራፍ 8 ላይ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል አለ። ከእግዚአብሔር እናንተ ከእግዚአብሔር ስላልሆናችሁ የእግዚአብሔርን ቃል አትሰሙም ይላል። አሁን እየተነጋገርን ያለነው ተረት ተረት ነው፣ የእግዚአብሔር ቃል ነው። ይሄንን የእግዚአብሔር ቃል የሚሰማ ከማ የሆነ ብቻ ነው? ከእግዚአብሔር የሆነ ብቻ። ከእግዚአብሔር ያልሆነ ውልቅ እያለ ይወጣል። በቃ ከእግዚአብሔር ያልሆነ ውልቅ ብሎ ይወጣል። ኤሳው ምን አለበት ብሎ ብኩርናውን ሸጠ፣ ብኩርናውን ለወጠ፣ በረከት አጣ። ተመልከቱ። ቢርበው ይሻለው ነበር፣ ወይም በመንፈሳዊ ቋንቋ ቢጾም ይሻለው ነበር። ክብሩን ከሚሸጥ አልጾምም ያለ ሁሉ ብኩርናውን የሸጠ ነው። ክብሩን የሸጠ ነው። ምርቃቱን የሸጠ ነው። ይሄን ማወቅ አለባችሁ። ታዲያ ቅዱስ ጳውሎስ ወደ ኋላ መለስ ብሎ ይሄንን የኤሳውን መጥፎ ታሪክ አስታወሰና በዕብራውያን 12 ቁጥር 16 ላይ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው በመካከላችሁ እንዳይኖር ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልግ ለንስሐ ስፍራ አላገኘምና ይላል። ኦሪት ዘኍልቍ ምዕራፍ 16 ከቁጥር 1 እስከ 50። እዚህ ጋር ዳታንና አቤሮንን ቆሬንን እናገኛለን። በብሉይ ኪዳን ዘመን ከእስራኤል ልጆች መካከል በክህነት እንዲያገለግሉት ካህናት እንዲሆኑ አሮንን እና ልጆቹን የመረጠ ማን ነው? እግዚአብሔር ነው። በኦሪት ዘጸአት ምዕራፍ 28 ላይ እንደተጻፈ እግዚአብሔር እንዲህ አለው፣ ሙሴ ሙሴ ወንድምህን አሮንን እና ልጆቹን ከእስራኤላውያን መካከል ለይልኝ ካህናት ሆነው ያገለግሉኝ ዘንድ አለ። እንግዲህ እግዚአብሔር እንደተናገረ ለክህነት የሚጠሩ አሉ። ስልጣነ ክህነትም ሲሰጥ ስርዓት አለው። ነገር ግን እነዚህ ሶስት ሰዎች ዳታን፣ አቤሮን፣ ቆሬን የተባሉት በሙሴና በአሮን ላይ በምቀኝነት ተነሱባቸው። አስቀድመን በሙሴ ዳኝነት የአሮንን ክህነት እንውሰድ። በጉልበት ይሆናል እንዴ? በጉልበት ይሆናል ወይ? አይሆንም። ክህነቱን በእጃችን ካስገባን በኋላ የሙሴን ዳኝነት የሙሴን ምስፍና እንወስዳለን አሉ። መጀመሪያ ወደ ሙሴ ሄዱና ምን አሉ? ለእኛም ክህነት ይገባናል አሉ። ከሌዊ ነገድ ተወልደናልና አሉ። በተለይ ቆሬንና ቤተሰቦቹ። ሙሴ ምን አላቸው? አሮንና ልጆቹ ከእግዚአብሔር አግኝተው ተሹመዋል፣ ስልጣኑን አግኝተዋል። እናንተም ከእግዚአብሔር አግኙ አላቸው። ታሪኩን አሳጥረውና ቆሬን ከ250 ሰዎች ጋራ ምን አለበት እኛም የካህናት ልብስ ለብሰን ጥና ይዘን ወደ ቤተ መቅደስ ገብተን እንደ አሮን ብናጥን ምን አለበት አሉ። ስርዓቱ ይፈቅድላቸዋል? አይፈቅድላቸውም። ምን አለበት ብለው ገና ማጠን ሲጀምሩ እሳት ከሰማይ ወረደና አቃጠላቸው፣ ሁሉም ሞቱ፣ እንደ ተለበለበ ግንድ ሆኑ ይላል። ዳታንና አቤሮን አብረው መክረዋልና ከነ ዕቃዎቻቸው ከነ ቤተሰቦቻቸው ይህቺ ግዑዟ መሬት አፏን ከፍታ ዋጠቻቸው ይላል። የምን አለበት መዘዝ ቀላል አይደለም። እስራኤላውያን በሙሉ ይሄንን አዩ። ዳታን፣ አቤሮን፣ ቆሬን በድፍረታቸው ተቀሰፉ እንደማለት ፈንታ ህዝቡ ደግሞ ምን አሉ መሰላችሁ? ሙሴንና አሮንን እንደ ነፍሰ ገዳይ አዩአቸው። ሙሴና አሮን ነፍሰ ገዳዮች ናቸው እንዴ? እነዚያ የሞቱት በማን ጥፋት ነው? በምን አለበት በድፍረት በግዴለሽነት የእግዚአብሔርን ቤት ስርዓት በመናቃቸው ነው። ይገርማቸዋል። ህዝቡ ባጉረመረሙ ጊዜ እግዚአብሔር ህዝቡንም በመቅሰፍት መታቸው። ህዝቡ እንደ ቅጠል መርገፍ ጀመሩ። ሙሴና አሮን በታቦተ ጽዮን ፊት ተደፍተው ወደ እግዚአብሔር ጮኹ፣ እባክህ ለህዝቡ ራራ። አያቸው የእግዚአብሔር ሰዎች፣ እባክህ ለህዝቡ ራራ አሉት። እግዚአብሔር ለሙሴ ምን አለው? አሮን ጥናውን ያዝና በህዝቡ መካከል ቆሞ ይጠን። ዕጣን ባጠነ ጊዜ መቅሰፍቱ ይቆማል። ዕጣን ቀላል ይመስለናል እኛ። ዕጣን ሲታጠን ቀላል ይመስለናል። አሮን ዕጣኑን ይጠን መቅሰፍቱ ይቆማል አለ እግዚአብሔር። አሮን በህዝቡ መካከል ቆሞ ማጠን ሲጀምር መቅሰፍቱ አሮን ጋር ሲደርስ ቆመ። አሮን በሕያዋንና በሙታን መካከል ቆመ ይላል። በፊቱ ተረፍርፏል ሬሳ፣ ከኋላው ግን ያሉት መቅሰፍቱ አልደረሰባቸውም። ወገኖቼ ከፊት ለፊታችን ቅዱሳን ካሉ መቅሰፍቱ ወደኛ ይጠጋል ወይ? አይጠጋም። ዋናው የሚያስፈልገው ምንድነው? ማመን ብቻ ነው። ከህዝቡ መካከል በዚህ ምክንያት ስንት ሰው አለቀ መሰላችሁ? መጽሐፍ ቅዱስ እንደሚነግረን 14,700 ሰው። መጽሐፈ ኢያሱ ምዕራፍ 6 ቁጥር 18 እስራኤላውያን ከግብጽ ምድር ወጥተው ኢያሪኮ የምትባለዋን ከመያዛቸው በፊት የተሰራላቸው ስርዓት ነበረ። ይህች ኢያሪኮ የምትባለዋ ከተማ ዙሪያዋን በታላቅ ግንብ የተገነባች ነበረች። ታዲያ እግዚአብሔር ምን አላቸው? ካህናቱ ታቦቱን አክብረው ፊት ፊት ይሂዱ፣ ህዝቡ ደግሞ ካህናቱን ከኋላ ከኋላ ይከተል። በመጀመሪያው ቀን ያንን ግንብ አንድ ቀን ዞራችሁ እረፉ። በሁለተኛውም ቀን እንዲሁ አንድ ጊዜ ዞራችሁ እረፉ። እስከ 7 ቀን እንዲህ አድርጉና በሰባተኛው ቀን ያንን ግንብ 7 ጊዜ ዙሩ። 6 ጊዜ ስትዞሩ ዝም በሉ፣ ድምፅ አታሰሙ። በሰባተኛው ላይ ግን ቀንደ መለከት እየነፋችሁ እየጮኻችሁ ዙሩ፣ ግንቡ ይፈርሳል አላቸው እግዚአብሔር። ይሄም ብቻ አይደለም፣ የኢያሪኮን ከተማ በምትይዙበት ጊዜ ምርኮ ብላችሁ ወርቅና ብር እንዳትሰበስቡ፣ የአሕዛብ ወርቅ እርም ይሁንባችሁ፣ የአሕዛብ ብር እርም ይሁንባችሁ አላቸው። ይሄም ብቻ አይደለም፣ እናንተ ግን እርም ካደረጋችሁት በኋላ እርም ከሆነው ነገር ራሳችሁን ጠብቁ። እርም ከሆነው ነገር አንድ የወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ ታደርጉታላችሁ፣ ታስጨንቁትም አላችሁ። ምን አለበት ብላችሁ ወርቁን ብትነኩ፣ ምን አለበት ብላችሁ ብሩን ብትሰበስቡ የእስራኤልን ሰፈር የተረገመ ታደርጉታላችሁ ተባሉ። እንደተባለውም 7 ቀን ዞረው በሰባተኛው ላይ ሰባተኛውን ዙር ሲዞሩ የኢያሪኮ ግንብ ፈረሰ። ማን ያፈረሰው? የእግዚአብሔር ኃይል። በመዶሻ አይደለም የፈረሰው፣ የእግዚአብሔር ኃይል አፈረሰው። አንድ አካን የተባለ ሰው ወርቁንና ብሩን ደብቄ ብወስድ ምን አለበት አለና ደብቆ ወሰደ። ስርዓቱ ይፈቅዳል? ይፈቅዳል ወይ? አይፈቅድም። ምን አለበት ብሎ ወሰደ። ከዚህ የተነሳ እስራኤላውያን እንደገና ተሸነፉና መሸሽ ጀመሩ።
ኢያሱ በታቦተ ጽዮን ፊት እየሰገደ እግዚአብሔር ሆይ እስራኤላውያን ለምን ሸሹ አለው። በዚህን ጊዜ እርም የሆነውን ነገር የወሰደ በመካከላችሁ አለና ያንን አስወግድ አለው። እግዚአብሔር ቤተ መቅደስ ውስጥ ታቦተ ጽዮን ባለችበት ዕጣን ያጥኑ ነበረ። ዕጣን ደግሞ የሚታጠንበት እሳት እግዚአብሔር ባዘዘው እሳት ብቻ ነበረ። እግዚአብሔር ባዘዘው እሳት ያንን ዕጣን የዕጣን መስዋዕት ያቀርቡ ነበር። እነዚህ ናዳብና አብዱ የተባሉት ወጣቶች እግዚአብሔር ባላዘዘው እሳት ዕጣን ብናጥን ምን አለበት አሉ። ይገባል? ይገባል ወይ? አይገባም ነበር። እሳት እሳት ነው፣ ምን ልዩነት አለው ብለው እየተከታተላችሁኝ ነው። እሳት እሳት ነው፣ ምን ልዩነት አለው ብለው እግዚአብሔር ባላዘዘው እሳት የዕጣን መስዋዕት አቀረቡ። ቃሉ እንዲህ ይላል፣ የአሮንም ልጆች ናዳብና አብዩ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔር ፊት ሞቱ ይላል። እሳት እሳት ነው ብሎ አሁንም መዝሙር መዝሙር ነው፣ ምን አለበት የጴንጤ መዝሙር ብንዘምር ይላሉ። ክህደት አለበት፣ ኑፋቄ አለበት። እሳት መዝሙር መዝሙር ነው፣ የጴንጤ መዝሙር ብንዘምር፣ የጴንጤ መዝሙር አንዘምር፣ አንዘምር። የመናፍቅ መዝሙር አንዘምር፣ የከሃዲ መዝሙር አንዘምር። እሳት እሳት ነው እንዳሉት እንደ ናዳብና እንደ አብዲዩ እንዳንሆን ልንጠነቀቅ ያስፈልጋል። አንደኛ ሳሙኤል ምዕራፍ 4 ከቁጥር 1 እስከ 22 አፍኒን እና ፊንሐስን እናገኛለን። እነዚህ ሁለት ወጣቶች የሊቀ ካህናቱ የኤሊ ልጆች ነበሩ። በቤተ መቅደስ ያገለግሉ ነበረ። የቤተ መቅደስን ስርዓት ይንቁ ነበር ይላል። የእግዚአብሔርን ቤት ስርዓት መናቅ ይገባል? ለምሳሌ እያንዳንዳችሁ የተከበረ ቤት አላችሁ፣ ለቤታችሁ ስርዓት አላችሁ። ያንን ስርዓት ቢንቁባችሁ ደስ ይላችኋል? ደስ ይላችኋል ወይ? ልጆቻችሁ በስንት ሰዓት ቤት ቢገቡ ነው የምትወዱት? በጊዜ በ12 ሰዓት ከገቡ ይሄ ስርዓት ነው። በ6 ሰዓት ካንኳኩባችሁ ስርዓት ነው? እንኳን የእግዚአብሔር ቤት የኔና የእናንተ የደካሞቹ ቤት እንኳን ስርዓት አለው። አፍኒንና ፊንሐስ የእግዚአብሔርን ቤት ስርዓት ናቁ። ይገርማችኋል፣ ወደ እግዚአብሔር ቤት ከሚመጡ ሴቶች ጋራ ያመነዝሩ ነበር ይላል፣ እዛው ታቦተ ጽዮን አጠገብ። አሁን ይሄ ስርዓት ነው? የትስ ቢሆን ማመንዘር ይገባል? እንኳን ታቦተ ጽዮን ያለችበት ቦታ ምን አለበት ብለው በድፍረት እኮ ነው፣ በትዕቢት ነው አመነዘሩ። ምን ሆነ መሰላችሁ? በእስራኤል ላይ ፍልስጤማውያን ተነሱባቸው። ወራሪ ጠላት በሀገር ላይ የሚነሳው እኛ ኃጢአት ስናበዛ፣ እኛ ስንበድል ነው። አሁን እስራኤላውያን ታቦት ይዘው ይዘምታሉ። ታቦተ ጽዮንን ይዘው ሲዘምቱ አፍኒንና ፊንሐስም አገልጋዮች ስለሆኑ አብረው ዘመቱ። ይገርማችኋል፣ በአንድ ሰከንድ፣ በአንድ ቀን፣ በአንድ ደቂቃ በጦርነቱ ላይ ሞቱ እነዛ ደፋሮች። አሁን ይሄ ብቻ አይደለም፣ ታቦተ ጽዮንም ተማረከች ይላል። አሁን መልእክተኛ እየበረረ መጣ። ሊቀ ካህናቱ ኤሊ ወንበር ላይ ተቀምጦ ዜና ይጠባበቅ ነበር። እንደ ዛሬ ሬዲዮ የለ፣ ቴሌቪዥን የለ። ከሰው ወሬ ሲጠብቅ መልእክተኛ መጣ። ምን አሉት ኤሊን? ልጆች ሞቱ አሉት። እግዚአብሔርን እንደበደሉ ያውቅ ስለነበር ዝም አለ። የሆነስ ሆነና ታቦተ ጽዮን እናቴስ እንዴት ሆነች? ተማረከች ሲሉት ደንግጦ ወደቀና አንገቱ ተቆልምሞ ሞተ። ይሄ ሁሉ የምን መዘዝ ነው ንገሩኝ? የምን አለበት መዘዝ ነው። ሁለተኛ ዜና ምዕራፍ 26 ቁጥር 17 ላይ ዖዝያን የተባለውን ንጉስ እናገኛለን። ይህ ዖዝያን የተባለ ንጉስ ትዕቢት አደረበት። ትዕቢት የማን ነው? የዲያብሎስ ነው። ትዕቢት አደረበት። ሊቀ ካህናቱ አዛሪያስ የከበረ ልብስ ለብሶ አየው። አንተ እንዴት ከኔ ከንጉሱ የበለጠ የከበረ ልብስ ትለብሳለህ አለው። ሊቀ ካህናቱ አዛርያስ ምን አለው? ከዚህ ይልቅ አለው ካህናቲከ ይለብሱ ጽድቀ፣ ካህናት ጽድቅን ይለብሳሉ ተብሎ ተጽፏል አለው። ቀጠለና ሊቀ ካህናቱ አዛርያስ በንጉሱ ቀኝ ተቀመጠ። እንዴት ከኔ ከንጉሱ እኩል በቀኜ ትቀመጣለህ አለው። ሊቀ ካህናቱ ሲመልስለት ካህን ይነብር በየማነ ንጉሥ፣ ካህን በንጉስ ቀኝ ይቀመጣል ተብሎብሃል አለው። አሁን ንጉሱ ሲፈርድ ፍርድ አጓደለ፣ ድሃ በደለ። ሊቀ ካህናቱ ዝም አላለም። መቼም እኛ ፍርድ ሲጓደል እያየን ዝም ነው የምንለው። ድሃ ሲበደል እያየን ዝም ነው የምንለው። ሊቀ ካህናቱ አዛርያስ ግን ዝም አላለም። ንጉሱ አጣሞ የፈረደውን አቃንቶ ፈረደ። እንዴ እኔ እኮ ንጉስ ነኝ፣ የአንተ ስልጣን ከኔ ስልጣን ይበልጣል እንዴ? የኔ ፍርድ ገሰ ሌላ ፍርድ የምትፈርደው አለው። እምነ መንግስት የአቢ ክህነት፣ ከመንግስት ስልጣን የክህነት የካህን ስልጣን ይበልጣል። በዚህን ጊዜ ሊቀ ንጉሱ ዖዝያን ይህቺ ቄስ ልብሰ ተክህኖ ለብሳ ጥና ይዛ ቤተ መቅደስ ገብታ ማጠኗን ቁም ነገር አድርገው አይደለም? እኔስ የካህናትን ልብስ ለብሼ ጥና ይዤ ገብቼ ባጥን ምን አለበት አለ። ስርዓቱ ይፈቅድለታል? ኧረ አባ ደፋር በሉት። ይሄ ምን ዖዝያን ነው? አባ ደፋር በሉት። አባ ደፋር ሆዬ ልብሰ ተክህኖን ለብሶ ጥናውን ይዞ ወደ ታቦቱ አቀረበ። አዛሪያ ዝም ብሎ ይሆን? ካህናቱ ዝም ብሎ ይሆን? እኛ እኮ ብንሆን ይገባል ግቡ ነው የምንለው። ዝም እንላለን፣ እንፈራለን፣ እናፍራለን። ቃሉ እንዲህ ይላል፣ ካህኑም አዛርያስ ከእርሱም ጋር ጽኑዓን የነበሩ 80 በድለሃልና ከመቅደሱ ውጣ፣ ከአምላክም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ዖዝያንም ተቆጣ፣ የሚያጥንበትም ጥና በእጁ ነበር። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ወጣበት ይላል። ለምጽ ደግሞ የምን ምልክት ነበር? በኦሪቱ የርኩሰት፣ በአዲስ ኪዳን አይደለም። በኦሪቱ ለምጽ የርኩሰት የመቅሰፍት ምልክት ነበረ። ዖዝያን ምን አለበት ብሎ በማጠኑ ተቀሰፈ እንጂ አልተጠቀመም። ታዲያ ፈጥነውም አባረሩት ካህናቱ። እርሱ ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ ይላል። አንደኛ ሳሙኤል ምዕራፍ 6 ቁጥር 19። ፈዘዛችሁ እንዴ? መቼም የኛ ሰው ነቃ ነቃ የሚለው ጫጫታ ያለበት፣ ሁከት ያለበት፣ ዘፈን ያለበት ብቻ ነው። ቅድም ፋንቱ ስትዘምር አልሰማችኋትም? ምንድን ነው ያለችው? የዓለምን ጫጫታ መስማት ሰልችቶኛል፣ ድምፅሽን አሰሚኝ ምግብ ይሆነኛል። ማንን ነው? እመቤታችንን። ዓለም ግን የሚናፍቀው የዓለምን ጫጫታ ነው። እሷ ግን ሰልችቶኛል አለች። የዓለም ጫጫታ አደነቆረኝ አለች። ማ ዘማሪዋ ፋንቱ ወልዴ፣ ዘፋኟ ደግሞ ብድግ ብላ ጭር ሲል አልወድም። ድብልቅልቅ ይሁን እኮ ነው፣ ሁከት ይሁን እኮ ነው። እና ጭር ሲል አትወዱም እንዴ? ፈዘዛችሁብኝ። እግዚአብሔር ይማረን። አንደኛ ሳሙኤል ምዕራፍ 6፣ አንደኛ ሳሙኤል ምዕራፍ 6 ቁጥር 19። እዚህ ጋር የቤት ሳሚስን ሰዎች እናገኛለን። የቤት ሳሚስ ሰዎች ታቦተ ጽዮን በአዲስ ሰረገላ ላይ ተጭና በወይፈኖች እየተጎተተች አዩ። የቤት ሳሚስ ሰዎች ካህናት አይደሉም። ታቦትን የመግለጥ ታቦትን የመዳሰስ የማን ስልጣን ነው? ንገሩኝ። የካህናት ስልጣን ነው። የቤት ሳሚስ ሰዎች ወደ ታቦቱ ቀረቡና ገልጠን ብናየው ምን አለበት አሉ። ዛሬም እኮ ገልጠው ለማየት የሚፈልጉ አሉ። ማንን ፈርተው ነው? እናንተን ፈርተው ነው እንጂ።
ገልጠን ብናየው ምን አለበት አሉ። ገልጠው አዩ። ምን ሆኑ? ወደ እግዚአብሔር ታቦት ውስጥ ተመልክተዋልና እግዚአብሔር የቤት ሳሚስን ሰዎች መታ። ከሕዝቡም ከ5,000 ሰው 70 ሰዎችን መታ። እግዚአብሔርም ሕዝቡን በታላቅ ግድያ ስለመታ ሕዝቡ አለቀሱ፣ ንስሐ ገቡ ማለት ነው። የቤት ሳሚስን ሰዎች በዚህ በቅዱስ አምላክ በእግዚአብሔር ፊት ማን መቆም ይችላል አሉ። ታቦቱን ነክተው በመቀሰፋቸው ምን አሉ? ምን አሉ? በዚህ በቅዱስ አምላክ በእግዚአብሔር ፊት ማን መቆም ይችላል አሉ። አንደኛ ሳሙኤል፣ ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 1 እስከ 11። እዚህም ላይ ኦዛ የተባለውን ሰው እናገኛለን። አሁን ይሄ ኦዛ ታቦተ ጽዮን በአዲስ ሰረገላ ላይ ሆና በወይፈኖች እየተጎተተች ስትሄድ ኦዛ ከታቦቱ ኋላ ኋላ ሄድ ነበር። በልቡ ግን ድፍረት ነበረበት። በልቡ ግን ትዕቢት ነበረበት። ምን አይነት ትዕቢት? አሁን ይሄን ታቦት ብነካ ምን አለበትም? ቄስ ብቻ ነው እንደሚነካው? እንዴ እኔም እግዚአብሔርን አምናለሁ ብነካው ምን አለበት የሚል ድፍረት በውስጡ ነበረ። እንዳይነካ ግን እስራኤላውያንን ፈራ። ለምን? እስራኤላውያን ለሃይማኖታቸው ቀናኢያን ስለሆኑ፣ ቁጡዓን ስለሆኑ በድንጋይ ወግረው ይገሉኛል ብሎ ፈርቶ ነው። መፍራት እስራኤላውያንን ነው ወይስ እግዚአብሔርን? እኛ እኮ ታቦት ስናከብር እንደው ከቄሱ አናት ላይ በወረወር ነው የሚሉ አሉ። ነገር ግን እኛ ቀጥቅጠን እንዳንገላቸው ስለሚፈሩ ነው። ከኛ ይልቅ ማንን ነው መፍራት ያለባቸው? እግዚአብሔርን። አሁን ይሄ ኦዛ ምክንያት ሲፈልግ ምክንያት ሲፈልግ ምክንያት ሲፈልግ እነዛ ወይፈኖች ናኮን የሚባል አውድማ ጋር ደረሱና ፋነኑ ይላል፣ ዘለሉ ይላል። ሰው ሰውኛውን ደንብረው ነው ልንል እንችላለን። የዘለሉት ግን ህዝቡ ሁሉ ሆ እያለ እየዘለለ በታቦተ ጽዮን ፊት ሲዘምር እነሱም እምቧ እያሉ ዘመሩ። ተረት ነው ይሄ። የበለዓምን አህያ እንደ ሰው አላናገረም እንዴ? አላናገርም ወይ? የቢታንያን ድንጋዮች ሆሳዕና በአርያም አላሰኛቸውም? እነዚህም ወይፈኖች እየዘለሉ እምቧ ያሉት መዘመራቸው ነው። የእግዚአብሔር ጥበብ እኮ ረቂቅ ነው። ለዚህ ነው ልበ አምላክ ዳዊት በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ግሩም ነው በሉት፣ እግዚአብሔርን ስራህ ድንቅ ነው በሉት ያለው። አሁን እነዛ ወይፈኖች ሲፋንኑ ኦዛ ቆይ አሁን ታቦቱን ሊያዝ አለ። ለምን ነካ ቢሉኝ ወይፈኖቹ ሲደነብሩ ታቦቱ እንዳይወድቅ ለመደገፍ ብዬ ነው እላለሁ ብሎ ምክንያት አበጅቶ ማለት ነው። ጾም ያሰለቻቸው ሰዎች፣ ጾም ያሰለቻቸው ሰዎች፣ ለመብላት የፈለጉ ሰዎች ምክንያት ሲፈልጉ ሲፈልጉ ምን አገኙ? ወደ አፍ የሚገባ አያረክስም የሚል፣ ወደ አፍ የሚገባ አያረክስም የሚለው ቆይ አሁን ልብላ እንደው ለምን በላህ ቢሉኝ ይቺን ጠቅሳለሁ። ከጾም ጋር እኮ ግንኙነት የለውም። እጅን ሳይታጠቡ መብላት አያረክስም ብሎ ለፈሪሳውያን ያስተማራቸው ትምህርት እንጂ ከጾም ጋር ምንም ግንኙነት የሌለው። ግን የሰው ልጅ በምክንያት ወደ ኃጢአት ማዘንበል ልማዱ ስለሆነ ነው። አሁን ኦዛ ምን አለበት ብሎ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። ምን ሆነ? ምን ሆነ? የሰራዊት ጌታ የእግዚአብሔር ቁጣ በኦዛ ላይ እንደ እሳት ነደደ፣ ስለ ድፍረቱም እዚያው ታቦቱ አጠገብ ቀሰፈው ይላል። ይሄ ቅስፈት የምን መዘዝ ነው ንገሩኝ? የምን አለበት መዘዝ። አንደኛ ሳሙኤል ምዕራፍ 10 ቁጥር 5 ላይ ንጉሱን ሳኦልን እናገኛለን። ንጉሱ ሳኦል በነቢዩ በሳሙኤል እጅ ተቀብቶ የነገሰ ነው። በማን ፈቃድ የነገሰው? በእግዚአብሔር ፈቃድ። ነገር ግን ፈቃደ ስጋው ስላሸነፈው እግዚአብሔርን ከመከተል ወደ ኋላ ተመለሰ። ከዕለታት በአንድ ቀን ነቢዩ ሳሙኤል ለንጉሱ ለሳኦል ስርዓት ሰራለት፣ ትእዛዝ አዘዘው። ምን ብሎ? አንተ ሳሙኤል፣ አንተ ሳኦል የሚቃጠለውን መስዋዕት አቀርብ ዘንድ የደህንነትን መስዋዕት እሰዋ ዘንድ ወደ አንተ እመጣለሁና እስከ 7 ቀን ትቆያለህ አለው። እኔ ተመልሼ ወደ አንተ እመጣለሁ፣ እስከ 7 ቀን ትቆያለህ አለው። ንጉሱ ሳኦል ነቢዩ ሳሙኤል ሳይመጣ ለእግዚአብሔር መስዋዕት ባቀርብ ምን አለበት አለ።
7 ቀን ድረስ ባልጠብቅ ምን አለበት አለ። ወገኖቼ በነቢዩ በሳሙኤል አድሮ ስርዓት የሰራለት ማን ነው? እግዚአብሔር ነው። በነቢዩ በሳሙኤል አድሮ ያዘዘው ማን ነው? እግዚአብሔር ነው። ነገር ግን ምን አለበት ብሎ ሳይጠብቀው ሰውቶ 7 ቀን ሳይቆይ ሰውቶ ጠበቀው። ምን አለው መሰላችሁ? ነቢዩ ሳሙኤል በአንደኛ ሳሙኤል ምዕራፍ 13 ቁጥር 8 ላይ እግዚአብሔር ያዘዘህን ትእዛዝ አልጠበክምና መንግስትህ አይጸናም አለው። እየተከታተላችሁኝ ነው? እግዚአብሔር ያዘዘህን ትእዛዝ አልጠበክምና መንግስትህ አይጸናም አለው። አንድ ጥያቄ ልጠይቃችሁ። እግዚአብሔር መሬት ወርዶ አዞታል እንዴ? እኛ ሲያዘው ያየነው ማንን ነው? ሳሙኤልን ነው። ሳሙኤል ደግሞ ምን አለ? እግዚአብሔር አዘዘህ አለው። በሳሙኤል አድሮ ያዘዘው ማን ስለሆነ? እግዚአብሔር ስለሆነ። ታዲያ ነብዩ ሳሙኤል በነገረው መሰረት ንጉሥ ሳኦል የእግዚአብሔር መንፈስ ተለየው፣ እርኩስ መንፈስ አደረበት፣ እየተሰቃየ ሞተ ይላል። ትንቢተ ዳንኤል ምዕራፍ 5 ከቁጥር 1 እስከ 31 እዚህ ጋር የከለዳውያን ንጉሥ የሆነውን የናቡከደነጾርን ልጅ ብልጣሶርን እናገኛለን። ይህ ብልጣሶር የተባለ ንጉሥ በቤተ መንግስቱ ድግስ ይደግሳል። ሁሉም በሉና ጠጡ፣ ተሳከሩ። ይሄ ብልጣሶርም ትንሽ የወይን ጠጁ ጆሮውን ስላሞቀው፣ መቼስ አንድ ሰው ሲሰክር ጆሮ ሞቀ ነው የምትሉት። ምን አለ መሰላችሁ? አባቴ ከኢየሩሳሌም ቤተ መቅደስ ዘርፎ ያመጣቸው የቤተ መቅደስ መገልገያዎች አሉ። የወርቅ ጻሕል፣ የወርቅ ሳህን፣ የወርቅ ጽዋ፣ የወርቅ መጠጫ አለ። ያንን አምጡልንና በእርሱ እንብላ፣ ያንን አምጡልንና በእርሱ እንጠጣ፣ ካህናቱ ብቻ የሚለብሱትንም ልብስ እኛ እንልበሰው አለ። ስርዓቱ ይፈቅዳል? ይፈቅዳል ወይ? አይፈቅድም። እሱ ግን በምን አለበት ያንን ሁሉ አደረገ። ይገርማችኋል። በቤተ መንግስቱ ግድግዳ ላይ እጅ ብቻ ሲጽፍ አየ። አሁን እዚህ የቤተ ክርስቲያኑ ግድግዳ ላይ እጅ ብቻ ሲጽፍ ብናይ ቆመን እናያለን፣ እንሸሻለን። የኔም ትምህርት መቆሙ ነው። እጅ ብቻ ሲጽፍ አየ። ታዲያ ጠንቋዮቹን አስማተኞቹን ሰበሰበና ምንድነው ያየሁት? ጽሑፉስ ምንድነው? ሚስጢሩ ምንድነው? ንገሩኝ አላቸው። አላወቁ አላወቁ። ከዛ ሰው ሲፈለግ ብላቴናው ዳንኤል፣ ነብዩ ዳንኤል ተገኘ። አሁን ናቀው። ይገርማቸዋል። አንቺ ነሽ የኔን ህልም የምትፈቺ አለው። አይ እኔ አይደለሁም እግዚአብሔር ነው አለ። አይገርማችሁም? የእግዚአብሔር ሰዎች ትሕትና። እኔ አይደለሁም እግዚአብሔር ነው አለ። ከዚያ በኋላ ንጉሥ ሆይ በቤተ መንግስቱ ግድግዳ ላይ እጅ ሲጽፍ አየ። ጽሑፉም ማኔ ቴቄል ፋሬስ ይላል ብሎ ከነ ትርጓሜው ነግሮታል። ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመው ማለት ነው። ስልጣንህ አበቃለት አለው። ለምንድን ነው ስልጣኑ ያበቃለት? የምን መዘዝ ነው? የምን አለበት መዘዝ? በምን አለበት? በቤተ መቅደስ መገልገያዎች በተቀደሱት በልቶበታል፣ ፈትፍቶበታልና ጠጥቶበታልና። ቴቄል ማለት በሚዛን ተመዘንክ ቀለህም ተገኘ። መቼ ነው ተመዝኖ ቀለ የተገኘው? ምን አለበት ብሎ ማድረግ የሚገባውን የማይገባውን ባደረገ ጊዜ እኔና እናንተም ተመዝነን ከመቅለል እግዚአብሔር ያድነን። ፋሬስ ማለት ደግሞ መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። ይገርማቸዋል። በዛች ሌሊት የአንድ ቀን እድሜ አላገኘም። በዛች ሌሊት የከለዳውያን ንጉስ ብልጣሶር ተገደለ፣ ስልጣኑንም ሌሎች ወሰዱበት። የሐዋርያት ሥራ ምዕራፍ 19 ከቁጥር 11 እስከ 17 ደቂቀ አስቄዋን እናገኛለን። የአስቄዋ ልጆች እነዚህ የአስቄዋ ልጆች እነ ቅዱስ ጳውሎስ በተሰጣቸው ስልጣን አጋንንትን ሲያስወጡ ያያሉ። እኛሳ እንደነ ቅዱስ ጳውሎስ አጋንንትን ብናስወጣ ምን አለበት አሉና ሰይጣን እንደ ንብ የሰፈረበትን ሰው ሄዱና ምን አሉ መሰላችሁ? እዚህ ሰው ውስጥ ያለ ሰይጣን ልቀቅ አሉት። ዝም አላቸው። በኢየሱስ ስም ልቀቅ አሉት። አዎ በኢየሱስ ስም፣ በኢየሱስ ስም ልቀቅ አሉት። ዝም አላቸው።
በጳውሎስ አምላክ በኢየሱስ ስም ልቀቅ አሉት። ሰይጣኑ ተናገረ፣ ኢየሱስን አውቀዋለሁ ጳውሎስንም አውቀዋለሁ፣ እናንተ ማናችሁ እናንተ ደፋሮች ብሎ ተነሳባቸው። ጨርቃቸውን ጥለው እስኪሸሹ ድረስ ደበደባቸው ይላል። ይሄ ምን መዘዝ ነው? የምን አለበት መዘዝ ነው። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 ጀምሮ ሐናንያና ሰጲራን እናገኛለን። በሐዋርያት ዘመን የነበሩ ክርስቲያኖች ቤታቸውን እየሸጡ ያላቸውን መሬታቸውን እየሸጡ ለሐዋርያት እያስረከቡ ሁሉም ከአንድ መሶብ ይበሉ ነበር። ሁሉም ከአንድ ጽዋ ይጠጡ ነበር። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነበሩ። ሐናንያና ሰጲራ ባልና ሚስት ናቸው። ሐናንያ ባል ነው፣ ሰጲራ ሚስት ናት። መቼም እኛ ቋንቋው ምናልባት ስሙ እስራኤላዊ ስለሆነ ላይገባን ይችላል ብዬ ነው። አሁን ሐናንያና ሰጲራ መሬታቸውን ሸጡ። ከሸጡ በኋላ እንደ ስርዓቱ ሁሉንም ማስረከብ ይገባቸው ነበር። እነሱ ግን ማን ያየናል ብለው ግማሹን ከፍለን ደብቀን ብናስቀር ምን አለበት፣ ግማሹን ብቻ ይዘን ብንሄድ ምን አለበት አሉ። እንግዲህ በዚህ ተስማሙ ባልና ሚስት። ሐናንያ መጀመሪያ ሄጄ እኔ ግማሹን አስረክባለሁ፣ ስጠየቅ ይኸው ነው ላለሁ፣ አንቺም ደግሞ ትንሽ ዘግየት ብለሽ ነይና ይሄንኑ ተናገሪ ይላታል። ሐናንያ ቀድሞ ሄደ። ቅዱስ ጴጥሮስ ምን አለ? እግዚአብሔርን ለምትዋሹት ነው፣ መንፈስ ቅዱስን ታታልሉ ዘንድ ሰይጣን ለምን በልባችሁ ሞላ? ምን አለበት የሚሉ ሰዎች ሰይጣን በልባቸው የገባባቸው ናቸው። ሰይጣን በልባችሁ ለምን ገባባችሁ? ማን ግድ አላችሁ አላቸው። በዚህን ጊዜ በመንፈስ ቅዱስ ጅራፍ ተገርፎ ሐናንያ በቅዱስ ጴጥሮስ እግር ስር ወድቆ ሞተ ይላል። ሰዎች ወስደው ቀበሩት። ሰዎች ለቀብር ሲሄዱ ሚስቱ ሰጲራ አላወቀችም። አማምራ መጣች። እመቴ ጠየቃት ቅዱስ ጴጥሮስ፣ እውነት በዚህ ነው የሸጣችሁት አላት። አዎን አለች። አይ መንፈስ ቅዱስን ትዋሹ ዘንድ ለምን ተባበራችሁ? ባልሽን የቀበሩ ሰዎች ተመልሰዋል መሰለኝ፣ የእግራቸው ኮቴ ይሰማኛል፣ አንቺንም ያወጡሻል አላት። እሷም ሞተች። ይሄ ምን መዘዝ ነው ንገሩኝ? የምን አለበት መዘዝ ነው። ስለዚህ በምን አለበት በየዋህነት በሞኝነት የራሳችሁን ነገር አትልቀቁ። አንድ የዋህ ሰው ነበረ። እየሰማችሁኝ ነው? አንድ የዋህ ሰው ነበረ። በጉልበቱ ማንም ይጠቀምበታል። ሴቶች እህል ያስፈጩታል፣ ከወንዝ በእንስራ ውሃ ያስቀዱታል፣ እንጨት ያስፈልጡታል፣ አተላ ያሸክሙታል። ግን የጉልበቱን ዋጋ አይሰጡትም። ወንዶች ድንጋይ ያስፈልጡታል፣ መሬት ያሳርሱታል፣ እንጨት ያስቆርጡታል። የጉልበቱን ዋጋ አይሰጡትም። ግን ሞኝ ነው እያሉ አታለል ነው ይላሉ። ታዲያ አንዲት እናት ይሰማቸውና ይመክሩታል። እባክህ ልጄ አንተ የዋህ ከእንግዲህ ወዲህ ለማንም አትታዘዝ። ለክፋት ነው ወይ የጉልበትን ዋጋ ይክፈሉ፣ አለበለዚያ ነገ ደክመህ ብትወድቅ እኮ ቁራሽ እንጀራ የሚሰጥ የለም ብለው ይመክሩታል። እሺ ማማ ሁለተኛ አይለመደኝም ይላቸዋል። አሁን አንዲት ወንዝ መውረድ የሰነፈች ሴት ትጠራለች። ና እባክህ ውሃ ቅዳልኝ። አልሄድም ይላታል። ኧረ እባክህ ና፣ ዛሬ ደግሞ ምን ነካ? አልሄድም። የማደርግልህን አታውቅም አለችው። ምን ታደርጊልኛለሽ አላት። የዋህ ነው። ጭብጦ እሰጥሃለሁ። ለጭብጦ ብዬ አልሄድም አለ። ትንሽ መሰለህ እንዴ ትለዋለች። እህስ አለ። ይሄን የሚያክል አለችው። አሁን ይሄን የሚያክል ጭብጦ አለ? ጭብጦ ማለት ይሄ ነው። በቃ ጭብጥ ያለች በዚች። ከዛ ይሄን የሚያክል ነው አላት። አዎ እሺ አለና ወንዝ ወርዶ መቼስ ወዙ እየተንጠፈጠፈ ሲመጣ እኛ ሴትዮ አገኙት። ምን መክሬህ ነበረ? እንስራውን ይዟል በሁለት እጁ። እማማ ጭብጦ እኮ ትሰጠኛለች አላት። ለጭብጦ ብለህ አንተ ጅል ይሉታል። አይ እማማ ትንሽ መሰሎት እንዴ? ይዟል እየሄደ ነው። ከዛ እህ ሲሉታል ይሄን የሚያክል እኮ ነው አለ። እንስራውን ለቆ እኮ ነው። ተመልከቱ። እንስራው ወደቀ፣ ተሰበረ፣ ውሃው ፈሰሰ። ያ የፈሰሰው የእግዚአብሔር ውሃ ቢጠጡት ያረካል፣ ቢታጠቡበት እድፍ ያስወግዳል፣ ቢያጥቡበት ቆሻሻ ያጠራል። በከንቱ ፈሰሰ። መያዝ የሚገባውን እንስራ ለቆ የማይያዘውን ለመጨበጥ ዘረጋ በየዋህነት። እናንተም አጥብቃችሁ መያዝ የሚገባችሁን ሃይማኖታችሁን፣ አጥብቃችሁ መያዝ የሚገባችሁን ስርዓታችሁን፣ አጥብቃችሁ መያዝ የሚገባችሁን ቤተ ክርስቲያንን እንዳትለቁ ማለቴ ነው። ስለ ሌላም ስለ አንድ የዋህ ሰው ነገር በምን አለበት የጠፉ ስላሉ ነው። አንድ የዋህ ሰው አለ። ይገርማችኋል። አንድ አህያ ብቻ ነው ያለው። በዛ አህያ ጭነት እየጫነ ይጠቀማል። ይገርማችኋል። ተመስገን እያለ ነው የሚኖረው፣ አያማርርም። እኛ ስንት ነገር እያለን አንድም ቀን ተመስገን ብለን አናውቅም። ይህ ሰው ጠዋት ጠዋት እየሄደ ተአምረ ማርያም ይሰማል። ቤተ ክርስቲያን እየሄደ ስብከት ይሰማል። ታዲያ ከዕለታት አንድ ቀን ኤልያስ የተባለ ደግ ሰው በእሳት ሰረገላ ወደ ሰማይ ወጣ የሚለው ሲሰማ ከልቡ ተጻፈበት። ምን አይነት ደግ ቢሆን ነው? ምን አይነት ጻድቅ ቢሆን ነው? ምን አይነት ቅዱስ ቢሆን ነው ብሎ ደስ አለው። እንደው በቃ ሄኖክ ሞትን እንዳያይ ተወሰደ ሲል አቤት ሄኖክም እንደ ኤልያስ ምን አይነት ደጋጎች ናቸው ብሏል። ይሄ በልቡ ተመዝግቧል። አንድ ቀን ጭነት ባህያ ጭኖ ወደ ገጠር ይሄዳል። ለካስ ሌቦች ይከታተሉታል። ለምንድን ነው የሚከታተሉት? መቼም ከመንደር አይደርስም፣ ከመካከል ይመሽበታል። ሜዳ ላይ ሲያድር እንቅልፍ ሲወስደው አህያውን ከነጭነቱ እንወስድበታለን ብለው ይከታተሉታል። እሱ ሲሄድ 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 አንድ ኦና ቤት ያገኛል። ባዶ ቤት፣ ጣራ የለውም፣ በግንብ የተሰራ ነው። በሩ ደግሞ ብረት ነው። ያንን ይከፍትና ከኋላ በጥሩ ሁኔታ ቀርቅሮ ለአህያው ሳር ሰጥቶ እሱ ሽምብራውን ቆርጥሞ ቀዝቃዛ ውሃ ጠጥቶ ተመስገን አምላኬ ብሎ ሳሩ ላይ ተኛ። እኛ ስፖንጅ ፍራሽ ላይ እየተኛን ተመስገን አንልም። አሁን ሌቦቹ በሩን እንክፈት ሲሉ እየተንጓጓ አስቸገራቸው። ምን ይሻለናል ብለው አሰቡ። በላይም ዘለን ገብተን ከውስጥ ብንከፍት ይንጓጓል፣ ይነቃብናል። ምን እናድርግ አሉ። በላይ ዘለን እንግባና የአህያውን ሆድ በመጫኛ አስረን ልክ የጉድጓድ ውሃ እንደሚቀዳ እንደዛ አህያውን እየጎተትን እናውጣ፣ ቀጥለን ጭነቱን እናውጣ አሉና የአህያውን ሆድ አስረውት ወደ ላይ ሲጎትቱት አህያው ወደ ላይ ወደ ላይ ይወጣል። በኃይል ስለታሰረ ሆዱን ጨነቀውና አህያው አናፋ። አህያው ጮኸ። ሲጮህ ብድግ አለ። ያ የዋህ ሰው ሙሉ ጨረቃ ነበረች። ቢያይ አህያው አጠገቡ የለም። ቀና ሲል አህያው ወደ ላይ ወደ ላይ ይሄዳል። የዋህ ነው እንዴ! የኔ አህያ እንደነ ኤልያስ ጸድቆ ማረጉ ነው አለ። ተመልከቱ የዋህነቱ። አዎ፣ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ርግብ ምኖች ሁኑ አለ፣ የዋሆች፣ እንደ እባብሳ ልባሞች ብልጦች ሁኑ ያለው የዋህነት ስለሚያስጠቃ ነው። አህያውን እንደ ማስጣል ፋንታ ተንበረከከና አንተ ቅዱስ አህያ በሄድክበት አስበኝ። አይጅልነት፣ አይጅልነት። ስለዚህ ብዙ የዋሃን አሉ። በየዋህነት የተነጠቁ፣ በየዋህነት ሃይማኖታቸውን የለቀቁ። እኛን ግን እግዚአብሔር አምላካችን በሃይማኖት በምግባር ያጽናን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያትን ትንቢት ሲያናግር የኖረ፣ ነቢያትን ትንቢት ሲያናግር የኖረ፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው፣ አብርሃም ለምግባር ሰናይ መሰረት የሆነው፣ ለምግባር ሰናይ መሰረት የሆነው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ሰለስቱ ደቂቅን ከእሳት ያወጣቸው፣ ሰለስቱ ደቂቅን ከእሳት ያወጣቸው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። እኛ